ለህዝባዊ ወያኔ ሓርነት ትግራይ ህወሓት መሪዎች የተሰጠው የሰዓት ገደብ 30 ሰዓት ገደማ ቀረው። የኢትዮጵያ መንግስት ለትግራይ ልዩ ኃይልና ሚሊሻ እንዲሁም ለህወሓት አመራሮች ባለፈው እሁድ አመሻሽ ላይ የሰጠው የጊዜ ገደብ ረቡዕ ዕለት በሚያበቃበት ሁኔታ የህወሓት መሪዎች የእጃችሁን ስጡ ጥሪ ለሁለተኛ ጊዜ እንደማይቀበሉት አስታውቀዋል። የኢትዮጵያ መንግስት ቃል አቀባይ አምባሳደር ሬድዋን ሁሴን ከመቀሌ በ50 ኪሎ ሜትሮች ርቀት ላይ የሚገኘው የኢትዮጵያ መከላከያ ሰራዊት ለሶስተኛውና የመጨረሻው ምዕራፍ በተጠንቀቅ እየጠበቀ መሆኑን ገልጸዋል። 90% የትግራይ ክልል አካባቢ በመከላከያ ሰራዊቱ እጅ በሚገኝበትና መቀሌን ለመያዝ ከ2ና 3 ቀናት ያነሰ ጊዜ በሚፈልግበት በዚህን ወቅት የጠቅላይ ሚኒስትሩ የ72 ሰዓታት የጊዜ ገደብ ለህወሓት መሪዎች የመጨረሻው እድል ነው ሲሉም አስታውቀዋል። ነገሩ ባበቃበት ሁኔታ ከዚህ በላይ ጉዳት እንዳይመጣ የህወሓት መሪዎች ጥሪውን ሊቀበሉ ይገባልን ብለዋል አምባሳደር ሬድዋን ሁሴን።
እንግዲህ የአድዋም አዲግራትም አክሱምም በሰራዊቶች ከወደቁ በኋላ የሚቀረው መቀሌ ነው። ወደ መቀሌ እንግዲህ አሁን በከፊል አንዳንዱ አካባቢ ላይ በ50 እና በ60 ኪሎ ሜትር ርቀት ላይ ስላለ የአንድ ቀን የሁለት ቀን እድሜ ብቻ ነው የሚቀረው ማለት ነው። አጠቃላይ ከበባውን የተሟላ ለማድረግ እንግዲህ ይሄ ሲሆን መጀመሪያው ማስጠንቀቂያ ሰጥቶ የነበረው ከዚህ እስካሁን የደረሰው ጉዳት እንዳይደርስ አብዛኛው የልዩ ኃይሉም ታጣቂዎቹም ወጣቶች ናቸው፣ ህጻናት ናቸው። ታዘው ነው የገቡበት ያለው። ተንትነው አስተንትነው አላማውን አውቀው ዘለቄታ ጉዳትና ጥቅሙን ተረድተውት አይደለም የነበረው። በስሜት ተነሳስተው እንዲለብሱና እንዲዘጋጅ ነው የተደረገው። ራሳቸውን ማግለል፣ ነጻ ማውጣት እና ከሰራዊቱ ጋር እንዲቀላቀሉ በማድረግ እጃቸውን እንዲሰጡ በማድረግ ሊደርስ የሚችልን ሰብአዊ ጉዳት የመቀነስ ጉዳይ ነበር የመጀመሪያው ማስጠንቀቂያ። እሱ እንግዲህ በዚህም ፍጥነት ይካሄዳል የሚል ግምት ስላልነበረም ለማመን ተቸግሮ ይሆናል። አሁን የተወሰነ ጉዳት እየደረሰ ነው ያለው። ሰብአዊ አሳዛኝ ነው የሚሆነው። ቀጥሎ መቀሌ ጋር ሲደርስ እንግዲህ አሁን የተወሰኑ የጦር መሳሪያዎች ሌላው ሲመታ እስካሁን ሳይመቱ የቀሩ መለስተኛ የተለያዩ ደረጃ ያላቸውም ሊኖሩ ይችላሉ። በእምነት ተቋማት፣ በቅርሶች አካባቢ ወሳኝ በሆኑ የህዝብ ባለባቸው ደግሞ ቦታዎች ትንሽም ነገር ቢወድቅ ብዙ ሰው ጉዳት ሊያደርስ የሚችል ሁኔታ ስለሚኖር ይህንን በመግለጽ already መቀሌ ብቻዋን ከቀረች ከ80 ከ90% በላይ የሆነው ትግራይ በሰራዊቶች ከገባ ለተቀረው ዘላቂነት ለሌለው ዋስትና ለሌለው የመቀሌ ህዝብም እንዳይጎዳ ንብረትም እንዳይወድም መልሶ ለመገንባት የሚወጣው ወጪ ብዙ ነው። እስካሁን ለመገንባት የተካሄደውን በጣም ከፍተኛ ነው። ህብረተሰቡም ይሄን ተገንዝበው ራሱን ነጻ ማውጣት እንዲችል ይህን እንቅስቃሴ የመሩ አካላትም የ TPLF leadership ም ከዚህ በላይ ሰው ማስጨረሱ እንደማያዋጣ አውቀው እጃቸውን ከሰጡ ሰውም ያድናሉ፣ በራሳቸውም ጥፋት ከዚህ በላይ ጥፋት እንዳይደርስ ማድረግ የሚችሉበት እድል ስለሚኖር ይህን ጊዜ መስጠት፣ በተቻለ መጠን ዋጋ መቀነስ እና ኦፕሬሽኑን ከዚህ በላይ እንዳይረዝም ዋጋም ከዚህ በላይ ሀገር እንዳትከፍል ማድረግ በሚቻልበት ደረጃ ህዝቡም እንዲያስብ ታጣቂና የሚሊሻውም ልዩ ኃይሉም ቢሆን ከዚህ በላይ ያለው ነገር ፋይዳ እንደሌለው ተገንዝቦ ራሱን ነጻ እንዲያወጣ ወላጆቹንም ራሱንም እንዲታደግ በሚል በእርግጥም ትግራይ ይወድ የነበረ ሰው ካለ ከዚህ በላይ ትግራይ ላይ ምንም ነገር እንዳይደርስ ማድረግ የሚያስችለው በቀለለ መንገድ እጁን ሰጥቶ ወደ ቀጣዩ ምዕራፍ መሄድ የሚቻልበትን ነገር ማገናዘብ እንዲችል እውነታውን እንዲረዳ እንዲገነዘብ ነው የ72 ሰዓት ጊዜ የተሰጠው ማለት ነው።
አምባሳደር ሬድዋን፣ እንግዲህ ለሁለተኛ ጊዜ ነው የ72 ሰዓታት ጊዜ ገደብ የተሰጠውና አሁን በእነዚህ በተሰጠው ጊዜ ገደብ ምላሽ የማይገኝ ከሆነ፣ ትጥቅ የማይፈቱ፣ እጅ የማይሰጡ ከሆነ የመንግስት እርምጃ እሳቸውም እንደገለጹ ሶስተኛው ምዕራፍ ምን ሊሆን ይችላል ብለን ነው የምንጠብቀው?
እንግዲህ አሁን የኛው 72 ሰዓቱ የሚያልቅ ከሆነ አሁንም አነስተኛ ዋጋ በአንጻራዊነት አነስተኛ ዋጋ የሚያስከፍሉ ግን የግድ የማይቀር መሆኑን ምልክት መስጠት የሚያስችሉ ከተማ ውስጥ የተወሰኑ መለከት የወታደራዊ መሳሪያዎች ያሉባቸው አካባቢዎችን ወይም አመራሩ አለባቸው የሚባሉ ቦታዎችን መምታት ሊሆን ይችላል። እንግዲህ ይሄ የእሳቸው እና በሰራዊቱ መሬት ላይ ያለውን የ actual operation ኑን የሚመራው አካል የሚያወጣው እቅድና ዲዛይን ነው የሚሆነው። ግን በአጠቃላይ ግምት ስጥ ካልከኝ ሊሆን የሚችለው ቀኑ ሰዓቱ ካለፈ መለስተኛ ዋጋ የሚያስከፍሉ ግን መምታት የሚቻል መሆኑን ሲመታ ደግሞ ዋጋ እንዴት ሊከፈል እንደሚችል በሚያሳይ መንገድ በጣም በተመጠነ መንገድ እንደገና ተጨማሪ ምልክት መስጠትና እርምጃ መውሰድ መጀመር ሊሆን የሚችል ነው።
በእርግጥ በመንግስትና በህወሓት መሪዎች መሀል እስካሁን ንግግር እንደሌለ ይታወቃል። መንግስትም ህግን ከማስከበር ውጪ ሌላ ንግግርም ድርድርም እንደሌለ ገልጿል። እንደው ፍንጭ ያገኛችሁት አለ? ምናልባት እነዚህ ሰዎች ምን እያደረጉ ነው? ምን አይነት ውሳኔ በመጨረሻው ሊደርስ ይችላል? ይሄ ነገር እንደው እጃቸውን ሰጥተው በሰላም እንዲጠናቀቅስ እንደው ከነሱ አካባቢ ያገኛችሁት ፍንጭ አለ ወይስ በዚሁ በእንቢተኝነታቸው እንደቀጠሉ ናቸው?
የሰው ልጅ ያስባል። በሆነ ሰዓት በተለያየ ምክንያት ስህተት ሊሰራ ይችላል። የሚሰራው ስህተት ያዋጣኛል ብሎ ካሰበም ሊቀጥልበት ይችላል። ግን የመጨረሻው ፍጻሜ መሆን ከተረዳ ግን ምንም ቢሆን ሰው ወገን አለው፣ ወዳጅ አለው። አብሮት በክፉም በደጉም ደግሞ ራሱም ያፈራው ያሳደገው የተወሰነ አስተዋጽኦ ያደረገበትም ንብረትም አለ፣ ዘመድ አለና ይህንን ለግል ክብር ለግል እልህ ተነሳስቶ በዚህ ደረጃ ላይ ዋጋ ወደ ማስከፈል ደረጃ ይሄዳሉ የሚል እምነት የለም።
ትክክለኛ አቋም ሊወስዱ ይችላሉ የሚል በሰው ልጅ በማንም ተስፋ ስለማይቆረጥ ይሄ ግምት ይወሰዳል። የመጨረሻውን ግን ስንቶቻቸው ይሄን ይቀበላሉ? የሚቀበሉት ምን ያህል ተጽዕኖ ማሳረፍ ይችላሉ? የማይቀበሉት ስንት ይሆናሉ? የማይቀበሉት የሚቀበሉትን ምን ሊያደርጉ ይችላሉ የሚለው በውስጣቸው ያለው dynamics ነው ሊወስን የሚችለው። እኔ ከአጠቃላይ የሰው ልጅ እሳቤ አንጻር ሲታይ ፍጻሜው ከታወቀ፣ መጨረሻው ከታወቀ፣ የማይቀረው ከታወቀ ከዚህ በላይ ጉዳት ማድረስ በወገን ላይ ተገቢ አይደለም ብሎ ሊገነዘቡ ይችላሉ የሚል እምነት ነው ያለኝ። ካልሆነ ግን በውስጣቸው ምን ያክሉ ሰው ነው ይሄን የተገነዘበው፣ የተገነዘበውስ ምን ያክል ተጽዕኖ መፍጠር ይችላል የሚለውን ግን መገመት አስቸጋሪ ይሆናል።
አምባሳደር ሬድዋን፣ እንደው በመጨረሻ የመቀሌ ህዝብስ እንግዲህ መንግስትም ጠቅላይ ሚኒስትሩም ጥሪ አድርገዋልና የመቀሌ ህዝብ በዚህን ወቅት ላይ የሚጫወተው ሚና ቀላል አይደለም። ኢትዮጵያውያን ናቸው፣ ከተማዋም የኢትዮጵያ ነው። አደጋ ሳይደርስ በቀላል ዋጋ ነገሩ እንዲጠናቀቅ የመቀሌ ህዝብ ሚና ምን ሊሆን ይችላል ብለው ነው ጠቅላይ ሚኒስትሩም ገልጸውታልና ያንን እንደው ቢያብራሩልን።
በጣም ጉልህ ነው። እንግዲህ አሁን እንደምታየው አሁን ከመከላከያ ሰራዊቱ የሚመጡት በፊት በወሬ በመረጃ ደረጃ የነበረን አሁን በምስል ተደግፎ፣ በቪዲዮ ተደግፎ፣ በፎቶ ተደግፎ እንደሚመጣ እንደምታየው እስካሁን ነጻ በወጡት አካባቢዎች ያለው ህዝብ ተሰጥቶት የነበረ መሳሪያውን ለሰራዊቱ አልዋጋም ብሎ ተሰጥቶ የነበር እዩት ብሎ መመለስ ከቻለ፣ አንዳንድ ቦታም አልፎ ለሚሄደው ሰራዊት ከእጁ ላይ ያለችውን ጥቂት ቅሪት ቢሆን ቀለብ መስጠት ከቻለ፣ ደስታውን መግለጽ ከቻለ፣ የመቀሌ ህዝብም ይሄን አጠቃላይ ሁኔታውን ሲያይ ከዚህ ጉዳት ከዚህ ሰቆቃ ለመውጣት የሚያስችል ሚና ይኖረዋል። ይሄን ሚናውን መወጣት የሚችልበት የእስካሁኖቹን እያየ መጥተዋል። የአዲግራቱን አይቷል። የአክሱምና የአድዋውን አይቷል። ሌሎች ከተሞች አነስተኛ ከተሞችን ህዝብ የራሱን ወገን አይቷል። እሱም ጋር ይሄ spirit ይኖራል፣ ይሄ መንፈስ ይኖራል ብሎ መገመት ይቻላል። ትንሽም ደግሞ ሀይል ካለው የተወሰነም ሰው ቢሆን ይሄን እምነቱን ገልጾ ሁላችንም አታስጠፉ ስለዚህ ብሎ ትክክለኛው መንገድ መምከር የሚችልበት፣ በተለይ የሃይማኖት ተቋማትም ሌሎችም መምከር የሚችሉበት እድል አላቸው። መክረውም የአቅማቸውን መሞከር ይችላሉ የሚል ግምት ነው ያለው። ይህም ቢያደርጉም በራሷ መቀሌንም የትግራይ ህዝብንም ኢትዮጵያንም ከዚህ በላይ ዋጋ ላለማስከፈል ይህንን ጨርሶ አገር ወደ መገንባቱ ፊታችንን ማዞር፣ ከሌሎች አጠቃላይ ከጀመርናቸው ትላልቅ ስራዎቻችን ጋር ሄደን ሀገራችን እንደገና ከፍ ማድረግ የሚቻልበት እድል ማምጣት ይቻላል እና ይህንን ይፈልጋልም ይሞክረዋልም የሚል ግምት ነው ያለው። ህዝቡ ቢሞክርም ነው የተሻለ የሚሆነው የሚል ሀሳብና ምክር ነው ያለው።
ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊት አሁን ከደረሰበት ደረጃ ወደኋላ የሚመልሰው ምንም ኃይል የለም። የህወሓት መሪዎች የማምለጥ እድላቸው ፈጽሞ የጠበበ በመሆኑም በሚቀጥሉት ቀናት ወይ እጅ ሰጥተው አሊያም ተደምስሰው የጦርነቱ ፍጻሜ ይሆናል ሲሉ የቀድሞ ሰራዊት ከፍተኛ ወታደራዊ መኮንን ገለጹ። ከፍተኛ መኮንኑ ሻለቃ ማሞ ለማ ለኢሳት እንደገለጹት የኢትዮጵያ ጦር በፍጹም የበላይነት አያሌ ከተሞችን ከተቆጣጠረና መቀሌን በቅርብ ርቀት ከከበባት በኋላ የህወሓት መሪዎች ማምለጥ በማይችሉበት ሁኔታ ጦርነቱን መቀጠላቸው ህዝብ ለእልቂት ከመዳረግ ያለፈ ትርጉም የለውም። የኢትዮጵያ መንግስት ለዚህ አይነቱ የህወሓት መሪዎች አደገኛ ውሳኔም ተዘጋጅቶ ጉዳት የሚቀንስ ስትራቴጂ መንደፍ አለበት ይላሉ ሻለቃ ማሞ ለማ።
ለወገን ጦር ትልቅ ውጤት ነው እያገኘ ያለው፣ እስከ አድዋ ድረስ ደርሷል። በዛም አዲግራት እንግዲህ የሚገመተው አድዋ የገባው ጦር ወደ አዲግራት ነው የሚሄደው ወይንስ በተንቤን አድርጎ መቀሌ ነው የሚወጣው? አዲግራት ሄዶ ከወዲያ ከመጣው ከዛላምበሳ ከመጣው ጦር ጋር ተያይዞ ይሄዳል ወይስ ሌላ መንገድ አለ? ከአድዋ ወደ መቀሌ የሚወስድ የተንቤን አለ። ያው ወደ በረሃው ገብቶ ነው ወደ ደጋ የሚወጣው። ከፍተኛ የመዋጊያ መሬቶች አሉ፣ ወታደራዊ መሬቶች አሉ እና በዚህ ግምት ውስጥ ነበር። አሁን ፍንጭ እንደሚሰማው ከሆነ በዛ በተንቤን አቅጣጫ የሚሄድ ይመስለኛል። በተለይ በተንቤን ከሄደ የአዲግራቱ ደግሞ አሁን ወደ ዕዳጋ ሐሙስ ደርሷል ተብሏል። ስለዚህ ከሰሜን፣ ከምዕራብ፣ ከደቡብ እንዲሁም ከምስራቅ ያሉት አቅጣጫዎች በሙሉ ወደ መቀሌ እያመሩ ነው ማለት ነው እና ይሄ እንቅስቃሴው ትልቅ ውጤት ነው። የወገን ጦር ከፍተኛ advantage አለው። የጠላት ኃይል ተቋቁሞ የወገንን ግስጋሴ ሊገታ እንዳልቻለ ነው የሚታየው። በሁሉም ውጊያዎች ትልቅ achievement ነው። ስለዚህ ጥሩ እንቅስቃሴ ነው ነው የምለው።
ሻለቃ ማሞ፣ እንግዲህ ግስጋሴው ምንም እክል አልገጠመው ማለት አይቻልም። እንደሰማነውም ከአድዋ ወደ ተንቤን መስመር ላይ ወደ ሀውዜን አካባቢ እንደዚሁ አንድ ክፍለ ጦር በታወቁ የቀድሞ የመከላከያ ጦር አመራሮች በሆኑት በነ ኮሎኔል ሸሪፎና ኮሎኔል ጸጋዬ የሚመራ የህወሓት ክፍለ ጦር ተደምስሷል ነው ያሉት። እንደዚህ አይነት ድንገት መሽገው የሰራዊቱን ግስጋሴ ሊገቱ የሚችሉ ወደፊት ይኖራሉና ምናልባት እንዲህ አይነቱ ነገር የጦሩን ግስጋሴ ሊያራዝመው ወይም ሊያዘገየው የሚችልበት ሁኔታ አለ።
እያንዳንዷ መሬት፣ እያንዳንዷ ወታደራዊ መሬት በእግር እየተወጣ፣ ተራራ እየተወጣ እየተወረደ ነው የሚጓዘው። ብዙ ሰው በታንክ በመኪና የሚሄድ ሊመስለው ይችላል። ወታደሩ እግረኛ ተዋጊው በእግሩ ተራራ ወጥቶ እየወረደ እዛ ደግሞ የሚተኩስበት ጠላት ላይ እየተታኮሰ ያንን እያስለቀቀ ሲሄድ እንግዲህ ያው በጦርነት ስጋ መሬት ወድቆ አፈር ሳይዝ አይነሳም ይባላል በወታደርና ውጊያ ካለ ደግሞ መቁሰል መሞት አለ፣ መስዋዕትነት አለ። ይህን ሁሉ መስዋዕትነት፣ ድካም፣ ረሃብ፣ ውሃ ጥም ተቋቁሞ ነው ይሄ ሰራዊት በእግሩ ነው የሚሄደው፣ በእግሩ ነው እያሰሰ እየተዋጋ የሚሄደው እና ጉዞ አይደለም። አሁን ከሚታየው አኳያ ጠላት ቅድም እንዳልኩት መከላከያ አደራጅቶ በጠንካራ የውጊያ ብቃት የመከታቸው ቦታዎች፣ ለመመከት የሞከራቸው ቦታዎች ሁሉ በወገን ከፍተኛ የውጊያ ብቃትና ጥንካሬ እየተሰበሩ ነው። ይሄ ውጤታማ ነው። መስዋዕትነት አለ፣ ድካም አለ። ግን በከፍተኛ እልህና በከፍተኛ ጥንካሬ፣ መንፈስ ጥንካሬ፣ የውጊያ ብቃት ነው የወገን ጦር ታሪክ እየሰራ ያለው።
ሻለቃ ማሞ፣ እንግዲህ አሁን ወደ መሀል ስበት ማዕከል ወደ ሆነችውና የጦርነቱ ፍጻሜም ተብሎ ወደምትገመተው መቀሌ የሚደረገው የመጨረሻው፣ ጠቅላይ ሚኒስትሩም ዛሬ በሰጡት መግለጫ ወሳኝና ሶስተኛው የመጨረሻው ምዕራፍ ብለውታል። ይሄ ምን ሊሆን ይችላል ነው ለልዩ ኃይሉም ለሚሊሻውም ለህወሓት አመራሮች ጭምር ከጠቅላይ ሚኒስትሩ ሌላ ሁለተኛ ዙር የ3 ቀናት ወይም 72 ሰዓታት ተሰጥቷቸዋል እና በዚህ ጊዜ ውስጥ ምን ልናይ እንችላለን? ህወሓቶች እጅ ሊሰጡ ወይስ እልቂት እንዲፈጸም አድርገው ያው የማይቀረውን የመጨረሻውን ጽዋ መጎንጨት?
ከወታደራዊ እይታ አኳያ አሁን እኛ የምናየው ጠቅላላ ዋናውን ጦር እንቅስቃሴ ነው። ግን ይሄ ጦር በሚንቀሳቀስበት ጊዜ ምናልባት በመቀሌም አካባቢ በመቀሌም ውስጥ ቀዳሚ ልዩ የቅኝትና የስለላ ኃይል ውስጥ ገብቶ የሚያይ ደግሞ ሌላም ድሮንም ይሁን በሌሎች ቴክኖሎጂ ወለድ በሆኑ ነገሮች በመጠቀም እዛ ያለውን exactly በመቀሌ ዙሪያ ያለውን ምሽግ፣ ያለውን የጠላት አሰላለፍ፣ መቀሌ ውስጥ ያለውን ሁኔታ ከወዲሁ ለዋናው ጦር እንትን የሚል ይኖራል። እንግዲህ የጦር አዛዦች ከዛ የሚያገኙትን ይህን ሁሉ መረጃ አሰባስበው ነው በምን አይነት ነው ያው ቢቻል እነዚህን ሰዎች ይዞ በተለይ የዚህን ጦርነት አቀነባባሪዎች፣ የዚህን ወንድማማቾች ደም መፋሰስ ጦርነት ለኳሾች እና ይዞ ለፍርድ ማቅረብ ነው። ባይቻል ደግሞ ባሉበት መደምሰስ ነው የሚሆነው እና ያንን እንዴት አድርገን ከዛ በላይ ደግሞ እነሱ እንደሚያስቡት በሰላማዊ ሰው ላይ ጉዳት ሳይደርስ ይህን እንዴት ማድረግ ይቻላል የሚለውን ሁሉ እንግዲህ ቀድሞ ከሚያገኙት የተለያየ መረጃ ላይ መሰረት አድርገው የወገን ጦር የሚሰራውን ነው እኛ predict ማድረግ የምንችለው። እነሱ ምን ይሰራሉ፣ ምን ሊያደርጉ ይችላሉ የሚባለው እነሱ ሊያደርጉ የሚችሉት ነገር ብዙ ሰው ማስፈጀት ቢቻላቸው ይህንን ውጊያውን መቀልበስ ለውጤት ማብቃት የማይቻል ደረጃ ደርሰዋል። አለበለዚያ ደግሞ ሾልከው ለማምለጥ መሞከር ነው። እነዚህን ሊያደርጉ ይችላሉ በሚል እሳቤ ነው የወገን ጦር እንግዲህ ፕላን የሚያደርገው። እነሱ የሚያስቡት ሳይሆን የወገንን የተሟላ ውጤት ሊያስገኝለት በሚችል ሁኔታ የጦር አዛዦች፣ የጦር መሪዎች አቅደው የሚሰሩት ይህንን ነው። እነሱ የሚያደርጉትን ሁኔታውና የእነሱ ሁኔታ ያው ለእነሱ advantage የሚሆነውን ሁሉ ሞክረው ሲያቅታቸው ነው እንግዲህ ወይ በእጅ የሚያዙት ወይ የሚደመሰሱት። ከዚህ ውጭ ምንም ምርጫ አይኖራቸውም። ሾልከው አንድ ባንድ ለመውጣት ከወዲሁ ማለት ነው። አሁን እንግዲህ almost 360 ዲግሪ ሊሆን ነው እንትኑ circle ኡ። አሁን በዚህ በሁለቱ አቅጣጫ በአራቱም አቅጣጫ ያለው ከተቃረበ 360 ዲግሪ ነው የሚሆነው ከበባው። ስለዚህ ማምለጥ እድላቸው እየጠበበ ነው የሚሄደው እና ያው ወይ ይደመሰሳሉ ወይ ከነፍሳቸው ይያዛሉ። እጅ ለመስጠት ህዝብ መሀል ስላሉ እጅ ለመስጠት ህዝቡ ራሱ አሳልፎ እጃቸውን ይዘው ካልሰጠ እጅ ለመስጠት እንዳይጥ የትም ቦታ ያው dictatorship ኦች በየትም ቦታ የታየ ነገር ነው። እስከ መጨረሻዋ ደቂቃ ድረስ ያው የሰሩት በደልና የሰሩት ወንጀል በሀገር ላይ፣ በህዝብ ላይ፣ አሁን ደግሞ በሰራዊት ላይ፣ በሀገር ሰራዊት ላይ የፈጸሙት ወንጀል ምንም አይነት የረጋ መንፈስ ስለማይሰጣቸው፣ ሚዛናዊ ህሊናም ስለሌላቸው የመጨረሻዋን አማራጭ ሁሉ ለመጠቀም ነው የሚጥሩት። ያው እንዳይጥም ጉድጓድ ውስጥ ገብቶ ቢሆን እዛ ጉድጓድ ውስጥ ምን በልቼ እኖራለሁ ሳይሉ እንደው ታስመልጠኛለች ብሎ ያችን ሙከራ እንኳን ሊያደርጉ ይችላሉ። ያው ከሚታየው።
ከልምድ እንደሚታየው ግን የወገን ጦር ከእነሱ ምን ያደርጋሉ የሚለውንና እኛ ምን ብናደርግ ነው እነሱ ማድረግ የሚፈልጉትን እንዳያደርጉ የምናደርጋቸው ብሎ በትክክል ከሚያገኛቸው መረጃዎች በልዩ ልዩ መንገድ ቀድሞ እዛው ከሚገኙ ወይም እዛው ዓይንና ጆሮ ተክሎ የሚያያቸው ነገር ይኖራል። የሚመዝናቸው የሚደርሱት information ኖች ይኖራሉ። ያንን መሰረት አድርጎ የሚወስደው እርምጃ ወሳኝ ይሆናል።
ከህወሓት ነጻ በወጡ አካባቢዎች ተሰደው ወደ ሱዳን ድንበር ከተማ በመጠለያ የሚገኙ የትግራይ ተወላጅ ወጣቶችን በመመልመል ወደ ኢትዮጵያ መልሶ በማስገባት የሽብር ተግባር እንዲፈጽሙ ለማድረግ በህወሓት አማካኝነት ሙከራ መኖሩን የኢሳት ምንጮች ገለጹ። በሱዳን ገርገፋ ወይም ሀፍራ በሚባል አካባቢ በስደት የወጡ የትግራይ ወጣቶችን ለማደራጀት የቀድሞ የህወሓት ታጋይ መሐሪ ሀጎስ ኃላፊነት ወስዶ እየተንቀሳቀሰ እንደሚገኝ የደረሰን መረጃ አመልክቷል። በግብረሰናይ ተቋማት ውስጥ የሚሰሩ ሰራተኞች ለኢሳት እንደገለጹት ጉዳዩን የኢትዮጵያ መንግስት በትኩረት ተመልክቶ ከሱዳን ጋር መነጋገር ይኖርበታል ብለዋል። በሌላ በኩል የህወሓት ቡድን ባህር ዳርን ጨምሮ ወደ ተለያዩ ከተሞች ሮኬት የሚተኩስበት መነሻ ቦታ አግበ በሚል የሚጠራ አካባቢ ሊሆን እንደሚችል እየተነገረ ነው። ፋሲል የኔዓለም የምንጮቻችንን መረጃ ሰብስበዋል፣ አነጋግሬዋለሁ።
እንግዲህ ሰሞኑን ሰባስባቸው ከነበሩ መረጃዎች አንዱ የሱዳን ጉዳይ ነው። በሱዳን የሚገኙ ከበረከት፣ ከዲማ፣ ከማይካድራ፣ ከሁመራ የሸሹ የትግራይ ተወላጆችን በተለይ ወጣቶችን እየመለመሉ ለማደራጀት እና በተለያዩ መንገዶች ወደ ኢትዮጵያ ለማስገባት ሙከራ እየተደረገ እንደሆነ ተጨባጭ መረጃ ደርሶናል። ይሄ የሚካሄደው ደግሞ በሱዳን ገርገፍ ወይም ሀፈራ በተባለ አካባቢ ነው የሚመለመሉትና የሚደራጁት። ይህንን ስራ የሚሰራው የቀድሞ ታጋይ የነበረ መሀሪ ሀጎስ የተባለ ግለሰብ ነው እና በአሁኑ ሰዓት እንዲህ አይነት እንቅስቃሴዎች እንዳሉ ተጨባጭ መረጃዎች ደርሰውናል። እነዚህ ወጣቶች በተናጠል የሚያገኟቸውን የሌሎች ብሔር ተወላጆች ኢትዮጵያውያንን በቡድን በመሆን እያጠቁ እና እየዘረፉ ሁሉ እንደሆነ አካባቢው ያገኘነው መረጃ ያመለክታል።
ፋሲል፣ ምናልባት እነዚህ ስደተኛ ሆነው በመንግስታቱ ድርጅት መጠለያ የሚገኙ ከ35 ሺህ በላይ ቁጥራቸው ሊጨምር እንደሚችል ይገመታል። እነዚህ ውስጥ ያሉ ወጣቶች እንደሆነ ነው የሚነገረውና ይህንን ነገር የመንግስታቱ ድርጅት ሰዎች ያውቃሉ ወይም ደግሞ እነዚህ ሰዎች የተጠለሉበትን አካባቢ የሚመሩ ዓለም አቀፍ ግብረሰናይ ተቋማት ጉዳዩን ያውቁታል? ለእንደዚህ አይነት የሽምቅ ውጊያ እየተዘጋጁ እንደሆነ በሌሎች ወገኖች ይታወቃል?
እስካሁን ድረስ ለእነሱ ሪፖርት ይደረግ አይደረግ የታወቀ ነገር የለም። ነገር ግን እዛ አካባቢ የሚኖሩ ኢትዮጵያውያን ጉዳዩን እየተከታተሉት ነው። ምናልባት የኢትዮጵያ መንግስት በፍጥነት ከሱዳን መንግስት ጋር ተነጋግሮ እንዲህ አይነቱን እንቅስቃሴ እንዲያቆም መልእክት አስተላልፈዋል። በአካባቢውም ምናልባት በሱዳን ድንበር አካባቢ መከላከያ ሰራዊቱ ጥብቅ ቁጥጥር እንዲያደርግም ጉዳዩን የሚከታተሉ ሰዎች ጠይቀዋል። ቀደም ብዬ እንዳልኩት ወታደራዊ ስልጠና መስጠት ወይም ደግሞ ማደራጀት ብቻ ሳይሆን በቡድን ሆነው ለምሳሌ ሌሎች ስደተኞች እርዳታ እንዳያገኙ የማደናቀፍ፣ በ UNHCR፣ በቀይ መስቀል ከነሱ ብሔር ውጭ ያለው ሰው ሄዶ እርዳታ እንዳያገኝ ሁሉ ለማደናቀፍ እየሞከሩ ነው። እንደሰማሁት ራሳቸውን አደራጅተዋል በአሁኑ ጊዜ። እና እንግዲህ ይህንን የተባበሩት መንግስታት ድርጅት UNHCR የወቀው አይወቀው አላውቅም፣ ግን ምናልባትም አንዳንዶቹ ያው የሱዳን ፖሊስ በቀላሉ ይታለላል እና ከሱዳን ፖሊስ ጋር በመተባበር ጉዳት ለማድረስ እየተንቀሳቀሱ በመሆኑ የኢትዮጵያ መንግስት ጉዳዩን በቀላሉ እንዳያየው ነው የመከሩት።
የሱዳን መንግስትም በዚህ ላይ ከፍተኛ ጥንቃቄ ማድረግ ያለበት እንደሆነ ይታመናል። ምክንያቱም ከኢትዮጵያ መንግስት ጋር መልካም ግንኙነት ያለው የአሁኑ የሱዳን አገዛዝ እንዲህ አይነቱን የሽምቅ ውጊያም ሆነ ወታደራዊ እንቅስቃሴ ገና ከመነሻው መቀጨት ያለበት እንደሆነ የሚታመን ነውና በዚህ አንጻር የሱዳን ሰዎች መረጃው አልደረሳቸውም፣ የሚያውቁት ነገር የለም። በፖሊስ ደረጃ እንዳልከው ሊታለሉ ይችላሉ። ግን መንግስት ጉዳዩን በቀላሉ ሊያየው የሚገባ አይደለም ነው የሚሉት እንግዲህ እዛ አካባቢ ያሉትም።
አዎ፣ እንግዲህ ሁኔታዎች official በመንግስት ደረጃ ነው መሆን ያለባቸው። ግለሰቦች አሁን ሱዳን ውስጥ የሚሰማቸውም አይኖርም እና እንዲህ አይነት ነገሮች በተጨባጭ ለእኛ የደረሱን መረጃዎች ለመንግስት ከደረሱ ወይም ደርሰው ከሆነ መንግስት ሱዳን ባለው በኢትዮጵያ ኤምባሲ አማካኝነት ጉዳዩን መከታተል እና እርምጃ እንዲወሰድበት ማድረግ ይችላል። ሌላው ግን በድንበር አካባቢ ያለው የመከላከያ ሰራዊትም እነዚህ የጠቀስኳቸው ቦታዎች ለኢትዮጵያ ድንበር ቅርብ የሆኑ ቦታዎች ናቸው እና በዛ አካባቢ አስፈላጊውን እርምጃ ሊወስድ ይችላል እና መንግስት በደንብ ይወቀው የተከታተለው ይሁን አይሁን ብዙም ማውቀው ነገር የለም። ነገር ግን ይሄ ሱዳን ውስጥ ያሉ የመከላከያ ሰራዊት አባላት የነበሩ ጉዳዩን በቅርብ የሚያውቁ የመረጃ ሰዎች ናቸው እየተከታተሉት ያለው እና በመንግስት ደረጃ ምን ያህል እንደሚገኝ አላውቅም። በሱዳን መንግስት በኩልም ይሄ ጉዳይ ክትትል እየተደረገበት ይሁን አይሁን አላውቅም። ነገር ግን እነዚህ የድሮ ታጋዮች በተቻለ መጠን የሱዳን ፖሊሶችን በገንዘብ በመደለል በሌሎች ብሔሮች ተወላጆች ላይም እርምጃ እንዲወስዱ፣ ወጣቶችንም አይተው እንዳላዩ እንዲያደርጉ ለማድረግ ሙከራ እያደረጉ እንደሆነ ነው እንግዲህ በቅርብ እነሱን እየተከታተሉ ያሉ ሰዎች የሚናገሩ።
ምናልባት የኢትዮጵያ መንግስት በዛ ያለውን የሱዳን አሁን እየገባ ያለውን የስደተኛ አጠቃላይ ሁኔታ ለመቀየር በኢትዮጵያ ውስጥ ቦታ አፈላልጎ ስደተኞቹን ወደ ኢትዮጵያ ለማጓጓዝ እቅድ እንዳለውና ስራ መጀመሩን ሰምተናል። ይሄ ስራ ተጠናቆ እነዚህ ስደተኞች የሚመጡ ከሆነ ይሄ የተባለውም የህወሓቶች ቀጣይ ሽምቅ የማደራጀት ሁኔታም አብሮ መፍትሄ የሚያገኝ ይመስለኛል። በሌላ በኩል ፋሲል፣ በተለያዩ አካባቢዎች በትግራይ ውስጥ የተደበቁ መሳሪያዎች የሚገኙባቸው ወደ ባህር ዳርም እየተተኮሰ ያለውን ሮኬትን ጨምሮ አንዳንድ መረጃዎች እየወጡ ነው። ይህንን መንግስት የመከላከያ ሰራዊትም መረጃው ይኖረዋል ብለን ነው የምንጠብቀውና ግን በአንተ በኩል የተገኙት ምንድን ናቸው?
በባህር ዳር ላይ የሚተኮሱት ሮኬቶችን በተመለከተ ምንጫቸው ወይም መነሻ ቦታቸው አለመታወቁ ብዙዎቹን ግራ እንዳጋባ ይታወቃል። ይህንን በተመለከተ የተለያዩ ሰዎች የተለያዩ ጥቆማዎችን በመስጠት ላይ ናቸው። ነገር ግን እንግዲህ ከደረሱን ጥቆማዎች ውስጥ more አሳማኝ ነው ብዬ ለመቀበል የምገደደው አንድ ቦታ አለ። ይሄው በኢትዮ ኤርትራ ጦርነት ጊዜ በርካታ የጦር መሳሪያዎች ተከማችተው የሚገኙበት ቦታ ምናልባትም አሁን ለጥቃቱ መነሻ ሊሆን ይችላል ብዬ ገምታለሁ። ይሄን ጉዳይ በአካባቢ ይሰሩ የነበሩ እዛ ሆስፒታል አለ፣ እንዲሁም የህወሓት ወታደሮች ማሰልጠኛ ተቋም አለ፣ አግበ የሚባል ቦታ ላይ ነው። እዛ ሲሰሩና ሚስጥሩን የሚያውቁ ሰዎች እንደተናገሩት ተራራ ተቆፍሮ የተሰራ እዛ ቤተክርስቲያን አለ። እዛ ቤተክርስቲያን ስራ አካባቢ ከፍተኛ የሆነ የጦር መሳሪያ ማከማቻ ቦታ አለ። ያው ተቆፍሯል። I think አየር ኃይሉ አዛዥ 5 ኪሎ ሜትር ምናምን ያሉት ርቀቱን ይመስለኛል፣ ጥልቀቱን ሳይሆን። ይሄ ከአንድ ሰው ብቻ ሳይሆን ከሁለት ከሶስት ምንጮች ያረጋገጥኩት ነው። ወታደሮች እና እዛ አካባቢ ይሰሩ ከነበሩ ሰዎች ነው cross check አድርጌ ለማግኘት የቻልኩት። እና ይሄ አግበ የሚባለው ቦታ ላይ ጭላና አግበ ላይ እርምጃ መወሰድ አለበት ይላሉ። ለምን ከፍተኛ የሆነ የጦር መሳሪያ ክምችት አለ ነው የሚሉት ምንጮቻችን። ስለዚህ ምናልባትም ይሄ የሚተኮሰውም ሮኬት ይሁን ምናልባት የሚጠቀሙበትም የጦር መሳሪያ እዛ አካባቢ ሊኖር ስለሚችል ቦታው በደንብ በመንግስት በኩል ትኩረት ተሰጥቶት እርምጃ ቢወሰድበት ጥሩ ነው ይላሉ አካባቢውን የሚያውቁ ሰዎች። መሳይ።
ከህወሓት ጋር ጥብቅ ቁርኝት ያላቸውን የህወሓት ባለሀብቶችን ጨምሮ በተለያዩ ወንጀሎች የሚፈለጉ የህወሓት ቁልፍ ሰዎችና ወታደራዊ መኮንኖች በጋምቤላ በኩል ኤርትራውያንን በሚል ወደ ደቡብ ሱዳን እያመለጡ መሆኑ ተገለጸ። የጋምቤላ ክልል መንግስት ሁለቱን ይዣለው ጥብቅ ቁጥጥርና ፍተሻ እያደረግኩ ነው እያለ ነው። ባለፈው ሳምንት ሰባት የህወሓት ወታደራዊ አዛዦች በአኮቦ አድርገው ወደ ደቡብ ሱዳን ከገቡ በኋላ በደቡብ ሱዳን ባለስልጣናት በቁጥጥር ስር መዋላቸውን መዘገባችን የሚታወስ ነው። ጋምቤላ ክልልን ከደቡብ ሱዳን በሚያዋስነው የኢትዮጵያ ድንበር በጀልባ ጭምር የሚሻገሩ እንዳሉ የገለጹት የጋምቤላ ክልል የሰላምና ጸጥታ ቢሮ ኃላፊ ከአጎራባች ክልሎችና ከደቡብ ሱዳን ባለስልጣናት ጋር በመተባበር ቁጥጥር እያደረግን ነው ብለዋል። ኃላፊው አቶ ቶማስ ቱት ለኢሳት እንደገለጹት ከህወሓት ጋር ግንኙነት ያላቸውና የሽብር ተግባር ለመፈጸም የሚያስችል እንቅስቃሴ ውስጥ እንዳሉ በማስረጃ ያረጋገጥንባቸውን ሰዎች እያሰርናቸው ነው ብለዋል። ሁለት የህወሓት ሰዎችን በባለቤትነት የያዙት ሆቴልንም መዘጋቱን አቶ ቶማስ ገልጸዋል። 165 ሰዎች ከህወሓትና ከኦነግ ሸኔ ጋር የሚሰሩንም በቁጥጥር ስር መዋላቸውን ተናግረዋል።
ሁለት ሆቴል ታሽጓል። አንዱ ታደሰ ሆቴል የምትባል ነው። ሁለቱም ሆቴል በትክክል ታሽጓል። ምክንያቱም አንደኛ ቡድኑ አብዛኛው እሱ የሚሰበሰብበት ቦታ ነው። Group ተቀምጦ ብዙ ነገር የሚያደርጉበት ቦታ አንዳንድ ነገር ጥርጣሬ ውስጥ ስለገባ ነው። በማስረጃነት የተገኙ ስለሆኑ ነው። በተጨባጭ እጃቸው አለበት። በትክክል የተገኙ ማስረጃዎች ትክክል በህግ ከተረጋገጠ በኋላ ወደ ቀርቦ ምናልባት እስከ መጨረሻ ሊዘልቅ ይችላል።
እንግዲህ የተጠቀሰው ለሽብር ጥፋት የሚውል የሀብት ምንጭ ሊሆን ይችላል በሚል እንደተዘጉ ነው የተነገረው። ሽብር ጥፋት የሚውል የሀብት ምንጭ ሲባል ምን ለማለት ነው አቶ ቶማስ?
ምንጫቸው ከየት እንዳገኙ መጀመሪያ ማጣራት ያስፈልጋል። በተለይ ታደሰ ሆቴል ገና ከላይ የተፈለገ ነገር መስሎ አለ። በዛ ምክንያት ነው። ሁለተኛ ሽብር ለማድረግ ብዙ የሚሰበሰቡበት ቦታ ነው። እኛ እንደ ጋምቤላ ራሳችን ስጋት ስለገባንበት የግድ መታሸግ አለበት።
የባንክ ሂሳብም ታግዷል የሚል ነው። የእነዚሁ ሆቴል የባንክ ሂሳብ ነው ወይስ ከዚህ ጋር የተያዘ ሌሎች የባንክ ሂሳብ አካውንቶችን ነው እንዲዘጉ የተደረገው?
ከዚህ ጋር የተያያዘ አንዳንዶቹ ጥርጣሬ ያለባቸው ባንካቸው እንዲታገድ ተደርጓል።
ሌላው አቶ ቶማስ፣ በአኮቦ ቡርቤ በኩል ለማምለጥ የሞከሩ ሁለት የህወሓት ቡድን አባላት ተይዟል የሚል ነገር ነው የሰማነው። በእኛም በኩል እንደተረጋገጠው የተለያዩ የህወሓት አመራሮች፣ የወታደራዊ አመራሮች በአኮቦ አድርገው ወደ ደቡብ ሱዳን ሳይገቡ አይቀርም ነው። ከነዚህም ሰባቱ ተይዘዋል የሚል ነገር ሰምተን ነበረ። ዛሬ በእናንተ በኩል ይሄ እርምጃ እየተወሰደ መሆኑ ተገልጿል። እና እስቲ በዚህ በኩል ያለው ነገር ምንድን ነው? እነማን ናቸው? እንዴት ነው ሊያመልጡ ሲሉ የነበሩት?
እርምጃ ከ2 ቀን በፊት ነበር የተወሰደው። ግለሰቦቹ አኮቦ የየብስ ትራንስፖርት የለውም፣ የባህር ትራንስፖርት ነው ያለው። ሰዎቹ ከአዲስ አበባ ተነስቶ እስከ ጋምቤላ በመኪና ነው የሄዱት። ከዛም በኋላ መታር ሄዷል ማለት ወንታር ወረዳ ነው፣ ኑዌር ዞን ማለት ነው። በዛ በኩል እንደገና እነሱ ከወንታር ተነስቶ እስከ አኮቦ በጀልባ ነበር የሄዱት። አጋጣሚ በጀልባ ላይ ወደ ሱዳን ሲሄድ ፍተሻ ሲደረግ እነዚህም ሰዎች ተገኙ። ሁለቱም መነሻቸው ከአዲስ አበባ ነው። ስለዚህ እነዚህም ሰዎች ተይዘው ዛሬ ኑዌር ዞን ማረሚያ ቤት ገብቷል።
አቶ ቶማስ፣ ወታደራዊ መኮንኖችን በዛ በኩል ለማምለጥ የሞከሩበት ሁኔታ አለ። ደቡብ ሱዳንስ ገብተዋል የሚባለው ምን ያህል ይህንን ትከታተላላችሁ? መንግስት አስፈላጊውን ጥንቃቄ እንዲያደርጉ ነው የኢሳት ምንጮች የገለጹትና
ይህ ነገር ከደቡብ ሱዳን በተለይ እኛ ቅርበት ያለው አጎራባች ከተሞች ተነጋግረናል። እነሱም እየገቡ ነው። በተለይ እንትን አብዛኛው የሚገቡበት መንገድ በፓጋክ በኩል ወደ ማይውድ ካምፕ ነው የገቡት። ሲገቡ የራሳቸው የ ID card የመቀየር ሁኔታ አለ። እነሱ የሚሄዱበት ID card አብዛኛው የቀበሌ ID ነው። ሌሎች ID ዎች እየደበቁ ነው። ግማሹ በጀልባ እነሱ የተያዙበት መንገድ ነው እየተገኙ ብዙ እየሄዱ ነው። በትክክል ግን በዋና መንገድ በተለይ በፓጋክ በኩል በዋና መንገድ ተከትለው ሳይሆን በጫካ ነው የሚሄዱት። አንዳንዴ በደላላዎች አብሮ ይዞ እስከዛ ያደርሳል። ደናማ አካባቢ እንትን በጫካ ዞሮ ወደ ደቡብ ሱዳን ከተማ የማስገባት ሁኔታ አለ። ከዛም በኋላ ወደ ጁባ ያመለጡ ሰዎች ነበሩ። እንዲሁም እነሱ ሲገቡ ደቡብ ሱዳን እኛ ኢትዮጵያውያንን ሳይሆን ኤርትራውያንን ይላሉ። በዛ መንገድ እነሱ ሾልኮ የሚገቡት። ስለዚህ ወደ ሱዳን መግባታቸው ትክክል ነው። የተወሰነ ተይዟል። እንዲሁም በላሬ በኩል ወደ ሶስት ሰው ተይዟል። የነሱ አዘዋዋሪዎች የነበሩት የትግሬ ተናጋሪ ናቸው። የላሬ ሰራተኞች የነበሩ ግማሻቸው ሁለቱም ኢንቨስተሮች ነበሩ። ስለዚህ እነሱ ተይዘው አሁን ማረሚያ ኑዌር ዞን ማረሚያ ቤት ውስጥ ነው ያለው።
እንደው ምን ያህል ቁጥጥር ታደርጋላችሁ አቶ ቶማስ? እንግዲህ አሁን እንደሚነግሩን ከሆነ ወደ ደቡብ ሱዳን ሊያመልጡ የሚችሉባቸው እድሎች አሉና ወንጀል ሰርቶም ሊሆን ይችላል። የህወሓት አመራሮች በዚህ በጦር ውስጥ ያሉ ወታደራዊ አዛዦችም ሊያመልጡ የሚችሉበት እድል እንዳለ ነው አሁን ከእርሶም ማብራሪያ። ምክንያቱም ሰፊ የድንበር አካባቢ ስለሆነ በቀላሉ ደቡብ ሱዳን ይገባሉ ነው። እንግዲህ በዚህ አንጻር ምን ያህል ቁጥጥር እያደረጋችሁ ነው?
አዎ፣ አሁን እንደዚህ አይነት ነገር መጀመሪያ ቶሎ እርምጃ አልወሰድንም። ምክንያቱም መጀመሪያ ሸውደው ነበረ፣ እንደ አካባቢ ነዋሪ ነበረ ሲመላለስ የነበረው። አሁን ግን ከሚሊሻዎች፣ ከአካባቢ አስተዳደር ቀበሌ የሚመሩ ሀገር ሽማግሌዎች እነዚህም ሾልኮ የሚሄዱ ሰዎች ከአሁን በኋላ እንደማየት ለዚህም አሁን እነዚህም ሰዎች በጥቆማ ነው የተያዙ እንጂ ቁጥጥር ባናድርግ አናገኛቸውም ነበረ። ስለዚህ አሁን ቁጥጥር ስለተጀመረ አሁን ከአሁን በኋላ የሚያመልጥ ሰው የሚኖር አይመስለኝ። መጀመሪያ ግንዛቤ ስላልነበረ ነው ሾልኮ እየገቡ።
ሌላው 65 ግለሰቦች ከህወሓትና ኦነግ ሸኔ ጋር ግንኙነት አላቸው ተብሎ የተጠረጠሩትም እንደዚሁ በቁጥጥር ስር መዋላቸው ተገልጿል። ስለዚህ የሚነግሩኝ ነገር አለ?
ብዙ ቁጥጥር ስር ውሏል። ከህወሓትና ከኦነግ ሸኔ ግንኙነት ያላቸው ሰዎች በመጀመሪያ ወደ 3 ሰው ይዘናል። ጋምቤላ ከተማ 40 ደርሷል። አሁን ገና የምንፈልጋቸው ሰዎች አሉ። ኑዌር ዞን ወደ 5 ሰው አለ። ስለዚህ ጠቅላላ እነዚህም ግንኙነት ያላቸው ሰዎች ናቸው። እዚህም በህጋዊ መንገድ ማጣራት ይደረጋል። ገና ሌሎች ስላሉ እርምጃው ይቀጥላል። ስለዚህ ሰዎቹ መታሰራቸው ግልጽ ነው አሉ። ማረሚያ ቤት ይገኛሉ። ግማሹ ደግሞ ከትላንትና የተያዙ አሉ። ማጣራት ላይ የተደረጉ ወደ ማረሚያ መግባታቸው ነገ አይቀርም። እርምጃም ይቀጥላል። ገና በተጨባጭ እጃቸው አለበት የተጠረጠሩ ሰዎች አሉ፣ ያመለጡ ሰዎች አሉ። እንዲሁም መጀመሪያ ሲጠረጠር የነበረ ሰዎች ግማሹ ያልተገኙ አሉ፣ የተገኙ አሉ። ገና እንፈልጋቸዋለን።
በአዲስ አበባ የህወሓትን ተልዕኮ ለማስፈጸም ሲንቀሳቀሱ ነበሩ የተባሉ 800 የሚጠጉ ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። ከጥቅምት 25 ጀምሮ በተካሄደ ዘመቻ ነው ተጠርጣሪዎቹ የተያዙት። የጸጥታ ኃይሎችን ዩኒፎርም በጦር መሳሪያዎችና ለሽብር ተግባር የሚውሉ የተለያዩ እቃዎችን በማዘጋጀት ለከፍተኛ ጥቃት ሲሰናዱ መያዛቸውን ነው የአዲስ አበባ ፖሊስ ኮሚሽን ያስታወቀው። በተያያዘ ዜና 167 ባለስልጣናትን ከህወሓት ጋር ግንኙነት ያላቸው ግለሰቦች የእስር ማዘዣ እንደወጣባቸው የፌዴራል ጠቅላይ አቃቤ ሕግ አስታውቋል። ጠቅላይ አቃቤ ሕጉ ዶክተር ጌዲዮን ጢሞቴዎስ እንደገለጹት እነዚህ ባለስልጣናትና ግለሰቦች በከባድ ወንጀሎች ክስ የሚመሰረትባቸው ናቸው። የሀገር ክህደት፣ በትጥቅ የታገዘ አመፅ፣ ሮኬት ከማስወንጨፍ ጋር የተያያዘ ሽብርና በወዳጅ ጎረቤት ሀገር ላይ የኃይል ጥቃት መፈጸም በሚሉ ወንጀሎች ይከሰሳሉ ብለዋል። ዶክተር ጌዲዮን መጥሪያ የወጣባቸውን ሰዎች በስም ዝርዝር ሊገልጹ አልቻሉም።
መግለጫው የአስቸኳይ ጊዜ ከታወጀ በኋላ የአስቸኳይ ጊዜ አዋጁ ጋር በተገናኘ መረጃ በየጊዜው ህዝቡ እንዲያገኝ ለማድረግ የተወሰነ ቀኑ መግለጫ እንደተሰጠ እንደሆነ ይታወቃል። ከአስቸኳይ ጊዜ አዋጁ አፈጻጸም ጋር በተገናኘ ማለት ነው። ከህግ ማስከበር ስራው ጋር በተገናኘ ያሉ ጉዳዮች ላይ ነው ዛሬ መግለጫ የሰጠነው። እስር ትዕዛዝ የወጣባቸው ሰዎች የተለያየ ወንጀል በመፈጸም የተጠረጠሩ ናቸው። አሁን ባለው ሁኔታ እንደሚታወቀው ኃይል በመጠቀም የፖለቲካ ዓላማን ለማራመድ እየተንቀሳቀሱ ያሉ አካላት አሉ። መከላከያ ሰራዊቱ ላይ የተፈጸመ ጥቃት አለ። እነዚህና ተያያዥ ተግባራት፣ እነዚህና ተያያዥ ድርጊቶች በወንጀል ሕጋችን መሰረት የተለያየ አይነት ወንጀል ተደርገው የሚቆጠሩ ናቸው። ከሀገር ክዳት ጀምሮ ህገ መንግስታዊ ስርዓቱን በኃይል ለመናድ መሞከር፣ ሽብር፣ መከላከያ ሰራዊት ላይ መከላከል አቅሙ የሚያዳክም ተግባር ማድረግ፣ እነዚህን ጋር ተገናኝነት ባላቸው ጉዳዮች ላይ ሀገር ላይ እና መንግስታዊ ስርዓት ላይ የሚፈጸሙ ወንጀሎችን አስመልክቶ ነው ምርመራ እየተካሄደ ያለው። በእነዚህ ተግባራት የተጠረጠሩ ሰዎች ላይ ደግሞ በፍርድ ቤት የመያዣ ትዕዛዝ ወጥቶባቸዋል። በተለያየ መንገድ እነዚህን ተግባራት በመፈጸም፣ በመምራት፣ በማቀድ ወይም በማገዝ በተለያየ ደረጃ ተሳትፎ አድርገዋል ተብሎ የሚጠረጠሩ ሰዎች ማለት ነው። የተወሰኑ ሰዎች የተያዙ አሉ። እነሱ ላይ የፍርድ ቤት ቀጠሮ ተጠይቋል። አንዳንዶቹን ደግሞ ገና ለመያዝ ጥረት እየተደረገ ነው። ስለዚህ እነሱንም ደግሞ እንደያዝን በሂደት የምናሳውቀው ይሆናል።
በመጨረሻም በቤንሻንጉል ጉሙዝ ክልል ለወራት የዘለቀውን የንጹሐን ግድያ ለአንዴና ለመጨረሻ ጊዜ ለማስቆም መቃረቡን የክልሉ መንግስት አስታወቀ። ምናልባትም ከአንድ ሳምንት በኋላ ሁሉ ነገር ይቀየራል ሲሉ የቤንሻንጉል ጉሙዝ ክልል ፕሬዚዳንት አማካሪ ለኢሳት ገልጸዋል። አማካሪው አቶ ይስሐቅ አብዱል ቃድር የመቀሌ ዘመቻና መጠናቀቅና በቤንሻንጉል ጉሙዝ ክልል እየተወሰደ ያለው ጠንካራ እርምጃ በቅርቡ ውጤት በማምጣት በክልሉ ያለውን ቀውስ ሙሉ በሙሉ እንደሚያስወግድ እርግጠኛ ሆነን እንገልጻለን ሲሉ ከኢሳት ጋር በነበራቸው አጭር ቆይታ ላይ አንስተዋል። ትንሽ ጊዜ ነው፣ ሰላም ይመጣል ነው የሚሉት አቶ ይስሐቅ።
በመተከል ዞን ቀደም ሲል አንድ 2 ዓመት አካባቢ የቆየ መጣው የጸጥታ ችግሩ እስካሁንም ከጊዜ ወደ ጊዜ መልኩን እየቀያየረ ችግር እየተፈጠረበት ሁኔታ ነው ያለው፣ በተለይ የመተከል ዞን ባሉት ወረዳዎች አካባቢ። አጠቃላይ ግን የችግሩ ምንጭ ከመሰረቱ ለማድረቅ ሰሜን ደረጃ የተጀመረው የጁንታ ቡድን ላይ እየተጀመረ ያለው እርምጃ ጋር የተያያዘ ጉዳይ ነው የመተከል ዞን የጸጥታ ጉዳይ። ይሄን የምንልበት ምክንያት ምንድን ነው? ዋናው ይህን አደራጅ በተለይ ጸጥታውን ሽፍታውን በየጫካ ያለውን ሽፍታ ያደራጀው ቡድን በግልጽ ይታወቃል። በክልል ውስጥ ያለው የጉሙዝ ሕዝብን መሰረት አድርጎ የሚንቀሳቀስ አንድ ተፎካካሪ የሚባለው ወይም ተቃዋሚ የሚባለው ድርጅት ነበረ፣ ጉህዴን የሚባለው ድርጅት። ይሄ ድርጅት በተደጋጋሚ ወደ ሰሜን ጁንታ ቡድኑ TPLF ጋር ሄዶ በተደጋጋሚ ተልዕኮ ይዞ ሲመጣ የነበረ ድርጅት ነው። ስለዚህ ይሄ እንቅስቃሴ ሰሜን ላይ የተጀመረው የህግ የማስከበር ጉዳይ እስከሚጠናቀቅ ድረስ እዚህ አካባቢ ያለውም የሽፍታው እንቅስቃሴ እየተናበቡ ስለሆነ እስከ መጨረሻ ለማድረግ ትኩረት ሰጥቶ መስራት እየተሰራ ያለው ስራ በርካታ ስራዎች እየተሰራበት ሁኔታ ነው ያለው። በተለይ በዞኑ ደረጃ የተቋቋመ የራሱ ኮማንድ ፖስት አለ። የአንድ ወር የወሰደው ኮማንድ ፖስት አለ።
ምናልባት እዚህ ጋር እንደ አንድ ኢትዮጵያዊ ዜጋም እንደ አንድ ሰብአዊ ፍጡሩም በእውነት ለመናገር በቤንሻንጉል ጉሙዝ ክልል የሚፈጸመው ነገር ኢትዮጵያ ምድር ላይ ተፈጽሟል ብሎም አንዳንድ ጊዜ ለመቀበልም የሚቸግር ነው። ባለፈው ወደ ግልገል በለስ ሲሄድ የነበረ አውቶቡስ ላይ የተፈጸመው በጣም እጅግ ዘግናኝ የሆነ ግድያ ነው። ይሄ ነገር መቆም አልቻለም። በየጊዜው የምንሰማው ነገር ከጭንቅላት ከአእምሮ በላይ የሆነ ነውና እንደው ይህንን ነገር መቼ ነው መቆም የሚችለው ነው የሚለው ለኢትዮጵያውያን በየጊዜው የሚሰሙት የሀዘን ነገር ግን በጣም አሳዛኝ የሆነ መርዶ ነውና እንደው እርሶም የክልሉ አመራር ኖት፣ ብዙ ነገር ከአመራሮች ጋርም ይገናኛል። በቅርቡም የተያዙ አንድ አመራር አሉ ከወረዳ ጋር በተያያዘና አመራሮች ጋር ያለውን ክፍተት አመራሮችን ነው እየጠቀሱ ያሉት፣ የሚሊሻ አመራርን የልዩ ኃይል አመራርን ነው የሚጠቅሱትና የተጎዱ ሰዎች ይህን ነገር ምንጩ እንኳን ቢታወቅ ህወሓት እንኳን መሆኑ ቢታወቅ እነዚህ አመራሮች ጋር ያለውን ክፍተት እንዴት ነው መዝጋትና ይህንን ለአንዴና ለመጨረሻ ጊዜ ማቆም ያልተቻለው? አቶ ይስሐቅ?
ነው አጠቃላይ ያለው ጉዳይ በጣም ልብ የሚሰብር ጉዳይ ነው። አንስተን መነጋገር ራሱ አንዳንድ ጊዜ በጣም የሆዳችንም ልባችን እየተቃጠለን ቢሆን ምንም ማድረግ ስለማይቻል ይሄ ደግሞ ለአንድና ለመጨረሻ ጊዜ ማቆምን ስላለበት የምንነጋገር ጉዳይ ካልሆነ በስተቀር ጉዳዩ በጣም አስቀያሚና ከሰው ልጅ የማይጠበቅ ድርጊት ነው የተፈጸመው። ይሄ ደግሞ በነገራችን ላይ ይህን የሚያደርጉ ሽፍቶች በ TPLF ስልጠና የወሰዱ ናቸው። TPLF ም የራሱን የሀገር መከላከያ ላይ የወሰደው እርምጃ በጣም ጨካኝ የተሞላበት እርምጃ ነው የወሰደው። የዛ ግልባጭ ነው እኛ ጋር ያለው በየጊዜ ንጹሐን ዜጎች ላይ እየተደረገ ያለው ግድያ ከዛ ጋር በጣም የሚመጋገቡና ተመሳሳይ ስልጠና የወሰዱ ሰዎች ናቸው ይሄን ድርጊት እየፈጸሙ ያሉት። ምናልባት እንደ ክልላችን ወይም እንደ ዞናችን በተለይ የመተከል ዞን ጉዳይ ምናልባት ለኢትዮጵያ ሕዝብም በደንብ ግልጽ መሆን አለበት የሚለው እና ልማት ኮሪደር ያለበት ከታላቁ ኢትዮጵያ ህዳሴ ግድብ ጋር የሚገናኝበት ቀጥታ ከሱዳን ጋር የሚገናኝበት እንደገና ደግሞ እነዚህ TPLF ደግሞ ባለፉት 27 ዓመታት ደግሞ እዚህ ዞን ላይ ያሉት ልማት ስራዎች በተለይ የኢንቨስትመንት ቦታዎች በብዛት በእነሱ ባለሀብት የተዘረፈ እና የእነሱ ባለሀብት የነበሩበትና እነዚህ የጉሙዝ ወጣቶች በተለይ እነዚህ ጉህዴን የሚባለው ድርጅት የነሱ ቅጥቅጥ የነሱ አካል ማለት ይቻላል አጠቃላይ እያደረገ ያለው እየሰራ ያለው ሙሉ በሙሉ በ TPLF ስሪት የተቀረጸ ስለሆነ ህዝብን ለመግደል ወደ ኋላ የሚሉበት ምክንያት የለም። ባገኙበት አጋጣሚ ጨካኝ የተሞላበት ግድያ ነው እየፈጸሙ ያሉት። ይሄ ደግሞ መወገዝ የሚገባ ጉዳይ ነው። እኛም እንደ ክልል አመራር በተደጋጋሚ ለምንድን ነው የዞን አመራር፣ ለምንድን ነው የወረዳ አመራር፣ ለምንድን ነው የቀበሌ አመራር ይሄን መፍታት ያልቻለው፣ ምንድን ነው ችግሩ የሚለው ነገር detail ግምገማ ምን እያደረግ በርካታ አመራሮችም ከኃላፊነትን ጭምር እስር ቤትም እንዲገቡ ያደረገበት ሁኔታዎች አሉ። አንድ ጊዜ በሚዲያ የገለጽነው ነገር አለ። ከዛ ጊዜ ጀምሮ አሁንም በተከታታይ በየጊዜ አመራር እጅ አለበት ይጠረጠራል የሚባለው አመራር በየትኛው ወገን በክልልም በዞን ወረዳ ደረጃ ያለው አመራር የሚጠየቅበት ሁሉም ከህግ በታች ስለሆነ መጠየቅ ያለበት ጉዳይ መጠየቅ አለበት ብለን ጎን ለጎን የህግ የማስከበር ስራም እየሰራንበት የምርመራ ቡድንም በፌዴራል ጠቅላይ አቃቤ ጭምር የሚመራ የምርመራ ቡድንም ተደራጅቶ ስራውን እየሰራበት ሁኔታ ነው ያለው። አጠቃላይ ግን መዋቅሩን የማጥራቱ ጉዳይ ላይ አሁንም ትልቅ ፈተና የሆነበት እሱ ነው። አንደኛ መዋቅሩ ውስጥ ያለው እዛ ውስጥ የገባው ይሄ ነገር ብሔር ተኮር የማድረግ አዝማሚያዎችን ነው እየታየ ያለው። አንደኛ የጉሙዝ ህዝብ መተከል ብቻ አይደለም እየኖረ ያለው። ጉሙዝ ህዝብ ትናንትና የመጣ ህዝብ አይደለም። ከዛሬ 2 ዓመት 3 ዓመት በፊት ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር አብሮ ሲኖር የነበረ ህዝብ ነው። እኛ ከመወለዳችን በፊትም ከሌላ ብሔረሰብ ጋር አብሮ የነበረ ህዝብ ነው። በአሁኑ ሰዓትም ቢሆን መተከል አካባቢ፣ ካማሺ አካባቢ በስፋት ጉሙዝ የሚኖርበት ከሌላ ከአማራው ማህበረሰብ ጋር፣ ከኦሮሞ ማህበረሰብ ጋር፣ ከበርታ ማህበረሰብ ጋር በሰላም እየኖረበት ሁኔታ ነው ያለው። ምንም ግጭት የለም እዛ አካባቢ። ነገር ግን መተከል ላይ እየተደረገ ያለው ምንድን ነው? በዋናነት እዛው ኢንቨስትመንት ጋር ተያይዞ ከመከላከያ ተመላሽ የሆኑ በደንብ ተመልምለው ስልጠና በ TPLF የተሰጠበት ሁኔታ ስላለ እነዚህ ሽፍቶች ጫካው በጣም ሰፊ ከመሆኑ ጋር ተያይዞ መሰረተ ልማት እጥረት ጋር ተያይዞ ጫካውን ሽፋን አድርጎ እድሜያቸው የተራዘመበት ሁኔታ ነው ያለው። በዛው ልክ ደግሞ ግን ወደ ራሳቸው ለመቀየር አመራር እዛ ሲገባ አመራር የሚመታበት ቀበሌ ውስጥ ገብቶ መውጣት አይችልም። በዛ ልክ በጣም ጫና ሲፈጥሩ የነበሩበት ሁኔታ ነው ያለው። ነገር ግን አጠቃላይ ያን መፍታት አለበት ነገር አሁንም ምንም ጊዜ የሚሰጥ አይደለም። ዞኑ የኮማንድ ፖስት አደረጃጀት በአግባቡ ስራውን እየሰራበት ሁኔታ ነው ያለው። የመደምሰስ ስራዎችም ችግር ውስጥ የገባ አመራር ሁኔታ ነው ያለው። መልሶ የምናመጣ አመራር አሁን ባለው ሁኔታ ውስጥ ምን ያክል ነፃ ነው፣ ምን ያክል ከድርጊቱ ነፃ ነው፣ የት ነው የነበረው የሚለው ነገር ራሱ በጣም ጥያቄ የሆነበት ሁኔታ ነው ያለው። ምክንያቱም ውጭ ያለው በተለይ የተወሰኑ የጉሙዝ ጎሳዎች አሉ። ሁሉም የጉሙዝ ህዝብ አይደለም። አሁን እያደረግን ያለው ቅርብ ጊዜ እየፈተሽን ወደ ውስጥ ገብተን በደንብ እየፈተሽን የተወሰኑ ጎሳዎች ነው እየረበሹ ያሉት። የጉሙዝ ብሔረሰብ ውስጥ ራሱ ሁሉ የጉሙዝ ህዝብ አለ። ሀገራችን ላይ ስራው አንድ ቀንም ቢሆን አልቆመም። በየወረዳም በየቀበሌም አመራር ከነ ችግሩ ቢሆን ገብቶ የመውጣት ሁኔታዎች አሉ። ነገር ግን እነዚህ ሽፍቶች ጫካውን አሁን እየደረቀበት ሁኔታ ነው ያለው። ከዚህ በኋላ ውሃም ይደርቃል። እዚህ አካባቢ ያለው የሚቀመጡበት የሚኖሩበት የሚጠፋበት ሁኔታ ስላለ ወደ ተስፋ መቁረጥ ዋናው ግንዱም እየደረቀ ስለሆነ ወደ ተስፋ መቁረጥ ሁኔታ አለ። ህዝቡ በተረጋጋ ሁኔታ ዝም ብሎ ብቻውን አለመሄድ ጫካ ውስጥ አንድ ሳምንት ብቻ ነው የሚቀረው፣ ደርቋል። በቃ እሳትን እያቃጠልን ስለሆነ ከዚህ በኋላ ጫካውም ነፃ ይሆናል፣ ውሃውም ይደርቃል። እስከዛ ድረስ ግን መታገዝ እንዳለበትና ለአንድና ለመጨረሻ ጊዜ እነዚህ ሽፍቶች እየተለቀሙ በሕግ አግባብ እንዲጠየቁ የማድረግ ስራው ትኩረት ተሰጥቶ በፌዴራል ደረጃም በክልል አመራርም እንዲሰራ